እውነተኛ የህይወት ለውጥ ከምን ይጀምራል? አንደኛ፣ ከፈጣሪ ጋር ተስማሙ። ሁለተኛ፣ እየተሰጠንን ማወቅ። ሶስተኛ፣ ከትናንት ጋር መታረቅ። አራተኛ፣ የዲሲፕሊን ሰው መሆን። በዚህ እውነተኛ የህይወትን ለውጥን ማምጣት ይቻላል። ሰላም ሰላም የቻናል ቤተሰቦች፣ እንኳን ወደዚህ ቻናል በሰላም መጣችሁ እያልኩኝ እኔ የስነ ልቦና ባለሙያ ሚሊዮን ወርቁ ነኝ። በዚህ ቻናል ላይ የተለያዩ ስነ ልቦና የርዕሰ ጉዳዮችን አንስተን እንመክራለን፣ እንመካከራለን። ለእናንተ ጠቃሚ ነው ያልኳቸውን ነገሮች ሁሉ ይዤላችሁ ቀርባለሁ። እናንተም ጠቃሚ ነው ብላችሁ ካሰባችሁ ለሌሎችም share በማድረግ እንዲሁም subscribe እና የደወል ምልክቱን በመጫን ቻናሉ ሰውን አስተዋጽኦ ይወጡ። እሺ፣ ወደ ዛሬ ርዕሰ ጉዳያችን እናልፋለን። እውነተኛ የህይወት ለውጥ ከምን ይጀምራል በሚል ርዕስ የምንወያይ ይሆናል። ብዙዎቻችን እውነተኛን የህይወት ለውጥ ፍለጋ መጽሐፍቶችን አንብበናል፣ ብዙ የ social media ዎችን አንኳኩተናል። ነገር ግን አመርቂ የሆነ ለውጥ በህይወታችን አላየንም። ስለዚህም እኔ ዛሬ ለእናንተ በጣም ይጠቅማሉ ብዬ ያሰብኳቸውን አምስት እውነተኛ የህይወት ለውጥ ጅማሬ ሊሆኑ የሚችሉን ነገሮች ይዤላችሁ መጥቻለሁ። የመጀመሪያው ነገር፣ እውነተኛ የህይወትን ለውጥ ስናስብ ከፈጣሪ ጋር ከመስማማት መጀመር መቻል አለብን። ስለዚህ እውነተኛ የህይወትን ለውጥ ስናስብ ከፈጣሪ ጋር እንስማማ። የሰራን፣ የፈጠረን፣ ያበጀን፣ ነጋችንን በእጁ የያዘው፣ የሚያቀን፣ ውስጣችንን ሁለንተናችን የሚገባው ፈጣሪያችን መንገዳችንን ሊያቀናው ሲፈልግም ሊያበላሸው የሚችለው እሱ ነውና የመጀመሪያችን የህይወትን ለውጥ ስናስብ ከፈጣሪያችን ጋር ከመስማማት መጀመር መቻል አለብን። ከፈጣሪ ጋር በመስማማት ያልጀመረ የህይወት ለውጥ ያው በድንጋይ ላይ ውሃ እንደማፍሰስ ነው የሚቆጠረው። ለውጡ አንደኛ ቀጣይነት ያለው ለውጥ አይሆንም። በሁለተኛ ደረጃ ያ ለውጥ እንኳን ትንሽ እንኳን መራመድ ቢችል ህይወታችን ላይ real የሆነ፣ የሚታይ፣ የሚደነቅ አይነት ለውጥ በህይወታችን ሊፈጠር አይችልም። ስለዚህ የመጀመሪያው ከፈጣሪ ጋር መስማማት፣ ወደ ጸሎት መሄድ፣ ንስሐ ወደ መግባት ማሰብ መቻል አለብን። መልካም የሆኑ ነገሮችን ማድረግ፣ ትዕዛዙን መከተል። ያኔ የተዘጉ በሮች ሁሉ ይከፈቱልናል። ያኔ እኛን የከበደን ነገር ሁሉ፣ በእኛ አቅም ሊሳካ የማይችለው ነገር ሁሉ በፈጣሪ አቅም መሳካት ይጀምራል። ስለዚህ ሁላችንም የህይወትን ለውጥ ስናስብ መጽሐፍት ከማንበብ ብቻ ካሰብን፣ ሚዲያ በማየት ብቻ የምንጀምር ከሆነ፣ በራሳችን ላይ ትኩረት አድርገን የምንጀምር ከሆነ ለውጣችን ሙሉ ለውጥ አይሆንም። የህይወታችን ለውጥ ቀጣይነት ያለው ለውጥ አይሆንም። ወደ ሁለተኛው ነጥብ አልፋለሁ። ሁለተኛው የተሰጠንን ነገር ማወቅ ነው። ማንም ሰው በዚህ ምድር ላይ ሲፈጠር ዝም ብሎ በተራ ህይወት ኖሮ እድሜውን እንዲጨርስ የተፈጠረ ማንም ሰው የለም። በሁሉም ሰው ውስጥ እግዚአብሔር supernatural የሆነ አቅም አስቀምጧል። በዛውም ልክ ደግሞ ትልቅ የሆነ የህይወት አጀንዳ በሁላችን ላይ አስቀምጧል። ስለዚህ ያንን የህይወት ዓላማ ሲገባን፣ ስንረዳው፣ ውስጣችን ያለውን ነገር ማወቅ ስንጀምር መራመድ ባለብን ልክ መራመድ እንጀምራለን። ዓላማችን ወይም ውስጣችን የተሰጠን ነገር ህይወታችንን መቃኘት ይጀምራል። ውሏችንን መቃኘት ይጀምራል። ስለዚህ የተሰጠንን ማወቅ ምንድን ነው? ለምን ወደዚህ ምድር ተፈጠርኩ? ለምን ወደዚህ መጣሁ? ለምን ተፈጠርኩ የሚለውን ነገር ማወቅ ይጠበቅብናል ማለት ነው። ስለዚህ የህይወታችንን ለውጥ ሁለተኛው ማሰብ ያለብን የተሰጠንን ነገር ማወቅ፣ ፈልጎ ማግኘት፣ መክሊታችንን መፈለግ ይሆናል ማለት ነው። በሶስተኛ ደረጃ ወዳለው ነገር ቀጥላል። ሶስተኛ፣ እውነተኛ የለውጥ ጅማሬ እንጀምር የሚያደርገን ከትናንታችን ጋር መታረቅ። ይህ ምን ማለት ነው? ብዙዎቻችን በትናንት ገመድ ታስረን ያለነው። በትናንት relationship፣ በትናንት ቢዝነስ፣ በትናንት ሁሉም ነገር ትናንት የሆነበት ህይወት ላይ ነው። በዛም ደግሞ ዛሬያችንን ማየት አንችልም፣ ነጋችንንም አርቀን ማሰብ አንችልም። ስለዚህ ወንድም፣ እውነተኛ የህይወት ለውጥ ከፈለግ ከትናንት ጋር ታረቅ። ለራስህ ይቅርታ፣ ለብዙ ሰዎች ይቅርታ፣ ላስከፉ ሰዎች ይቅርታ። ትናንት ላይ የተበላሸውን ነገር እያየህ እንድትቆዝም፣ እንድታዝን፣ እንድትጸጸት ሳይሆን ከትናንት ምን ተምረሃል? ከትናንት ምን አግኝተሃል? ዛሬ ላይ ህይወትህን ሊያኖርህ የሚችለውን ስንቅ ከትናንት ምን አግኝተሃል? ዛሬ ለመድረሳችን ትናንትና ድልድያችን እንደሆነ ማናችንም መርሳት የለብንም።
ስለዚህ ሁላችንም የትናንት ነገሮቻችን ተበላሽተው ሊሆን ይችላል፣ አሳዛኝ ነገሮች ገጥመውን ሊሆን ይችላሉ። ግን ነገን ማየት የሚፈልግ ሰው ከትናንቱ ጋር ተጣብቆ አይሆንም። እንዴት የታሰረ ሰው ወደፊት መራመድ ይችላል? ስለዚህ ሶስተኛ የህይወትን ለውጥ መጀመር ካስፈለገ በራሳችን ላይ የተጣበቀብንን የትናንት ስርዓት መፍታት መቻል አለብን። እንደዛ ሲሆን ወደፊት መራመድ እንችላለን። ነጋችንን አርቀን ማየት እንችላለን። ህይወታችን ላይ ተስፋ ይሰማል። ስለዚህ በዚህ እንቀጥላለን ማለት ነው። አራተኛ ህይወታችንን ከፍ ወዳለ ደረጃ የሚያደርስልን የእውነተኛ የህይወት ለውጥ ጅማሬ የሚሆንልን የዲሲፕሊን ሰው መሆን፣ የዓላማ ሰው መሆን ወሳኝ መሆን መቻል አለብን ህይወታችን። ብዙዎቻችን ከፈጣሪም ጋር ተስማምተን ትናንታችንንም ረስተን በውስጣችን ያለውንም ዓላማ ካወቅን በኋላ ግን ለዛ ለምንኖርለት ነገር ዲሲፕሊን የለንም። ዲሲፕሊን የለንም ማለት ምን ማለት ነው? አንድ ነገር እናደርጋለን ብለን ካሰብን በኋላ ከቃላት ያለፈ መስዋዕትነት መክፈል አንፈልግም። ህይወታችን መኖር እንደሚገባው መኖር ያልቻለው አንደኛው የዲሲፕሊን ሰው አለመሆናችን ነው። የሰዓት አጠቃቀማችንን እዩት፣ personality ያችንን እዩት፣ ባህሪያችንን እዩት፣ ለነገሮች ያለንን ትኩረት እዩት፣ ጊዜያችንን የሚሻማብንን ነገር እዩት። አንድ ሰው ሯጭ እሆናለሁ ሲል ሯጭ ለመሆን ግዴታ መመገብ ያለበት ምግብ አለ፣ መመገብ የሌለበት ምግብ። ገንፎ በልቶ ሮጣለሁ አይሆንም። ለብሼ ሮጣለሁ አይሆንም። ስለዚህ በህይወታችን ላይ ወዳሰብነው ደረጃ ለመድረስ የዓላማችን እኛን shape ሊያደርገን፣ ዓላማችን እኛን ሊቀርጸን፣ ዓላማችን ውሏችንን ሊቃኝ ያስፈልጋል። ስለዚህ የውሳኔ ሰው መሆን መቻል አለብን። ነጋችንን ወስነን መራመድ የምንችል ሰዎች መሆን አለብን። ለዛሬ ያስኩላችሁ ህይወትን የመለወጥ ፕሮግራም ይህን ይመስላል። ወደ ቻናል ቤተሰቦች ይህ ፕሮግራም ወይ ደግሞ ይህ ያያችሁት ነገር ለሌሎችም ጠቃሚ ነው ብላችሁ ካሰባችሁ share በማድረግ፣ subscribe በማድረግ እንዲሁም የደወል ምልክት በመጫን ለቻናሉ ያላችሁን አጋርነት ታሳዩ ዘንድ በትህትና ጠይቃለሁ። በሌላ ፕሮግራም እስክንገናኝ ድረስ ሰላም።